መሳፍንት ምዕራፍ 4 ላይ የእግዚአብሔር ቃል እንደዚህ ይናገራል። ዲቦራ ከመጣች በኋላ በዛው በተረበሸ አገር ላይ፣ በተረበሸ ሰፈር ላይ ዲቦራም አለች፣ ባርቅም አለ። ባርቅ ማለት መብረቅ ማለት ነው። ያን የሚያክል ንጉሥ ነው። ያን የሚያክል ስም ይዞ ህዝቡ 20 ዓመት ሲሳራ ያስጨንቀው ነበረ። ስለዚህ እግዚአብሔር ብዙ አገልጋዮችን እግዚአብሔር ለመፍትሄ ጠርቷቸዋል፣ የሚጨነቀውን ትውልድ ነፃ እንድናወጣ። ግን ዛሬ የሆነ ያለው እንደዛ አይደለም። እኛ የተጨነቁትን ነፃ ማውጣት ስንችል እኛም አብረን ተጨናቂ ሆነናል። ሌላው ደግሞ ህዝቡን እያስጨነቀን ያለ ነው እንደ አገልጋይ። ስለዚህ ብዙ የሚሰማው የሚታየው ነገር የሚያሳዝን ነው። ዲቦራ ግን መፍትሄ ሆናለች። ስለዚህ ባርቅን እንዲህ አለችው፣ ውጣ፣ ከሰፈር ውጣ አለችው። ከሰፈር የወጣ ትውልድ ብዙዎችን ያወጣል። ከሰፈር የወጣ ሰው መልእክቱ ከሰፈር ይወጣል፣ ንግግሩ ከሰፈር ይወጣል፣ ህይወቱ ከሰፈር ይወጣል። ስለዚህ ከሰፈር የወጣ ንግግር፣ ከሰፈር የወጣ ህይወት፣ ከሰፈር የወጣ አስተሳሰብ እግዚአብሔር ይፈልጋል። ስለዚህ ብዙዎቻችን ከሰፈር የወጣ አይደለም። ከዚህ የተነሳ ትውልዱን የሚጨነቀውን ማሳረፍ አልቻለም። ባርቅ ፈጽሞ ከሰፈር ስላልወጣ አስተሳሰቡ፣ አመለካከቱ፣ ንግግሩ ከሰፈር ስላልወጣ ሰውን ከጭንቀት መገላገል አልቻለም። ዲቦራ ግን ከሰፈር የወጣች ሴት ስትመጣ ግን ፈጽሞ እሱንም አወጣችው፣ ህዝቡንም አወጣች። ስለዚህ ወደ ቂሶን ወንዝ በመጡ ጊዜ አሸናፊነትን ይዞ ተመለሰ። እንዲህ አለችው፣ አንቺ ካልወጣሽ እኔ አልወጣም አላት። ግን ንጉሥ ነው፣ መሪ እሱ ነው። ስለዚህ አንዳንዶች እግዚአብሔር ምሩ ብሎ እድል ሰጥቷቸው መምራት አቅቷቸዋል፣ ልክ እንደ ባርቅ። ስለዚህ ፈጽሞ ሊረዱን የሚችሉንም ሰዎች ደግሞ ማሳተፍ ብልህነት ነው። ስለዚህ ፈጽሞ ልክ እሷን እድሉን ሲሰጣት ከሰፈር አወጣችው፣ ህዝቡ ከሰፈር ወጣ፣ ጠላት ተመታ። ዛሬም ጠላት ይመታል። ብዙ ያስጨነቀን ግራ ያጋባን ነገር ቢኖር በአገሪቷ ደረጃ ቢሆን በቤተ ክርስቲያን ቢሆን እግዚአብሔር ይመታዋል። ትውልዱ ከሰፈር ይወጣል፣ ደስታ ይሆናል። የእግዚአብሔር በረከት ደስታ በላያችሁ ላይ ይሁን። ሻሎም። እግዚአብሔር ይወዳችኋል። እግዚአብሔር ባርኮ ለበረከት ያርጋችሁ። ስለዚህ ከሰፈር የወጣ አስተሳሰብ ያስፈልገናል። መጽሐፈ መሳፍንት ምዕራፍ 4 ላይ ያለውን ሀሳብ በደንብ እንመልከት፣ ትርፋማ እንሆናለን። ከሰፈር ያልወጣ ሰው ደግሞ ሁል ጊዜ ሰዎችን መጉዳት ነው የሚፈልገው፣ ልክ እንደ ሐናን ልክ እንደምትጎዳት። ስለዚህ ፈጽሞ ሐና ደግሞ ከሰፈር የወጣ አመለካከት ስላላት፣ ከሰፈር የወጣ ጸሎት ስላላት እግዚአብሔር ሆይ ብትሰጠኝ መልሼ ላንተ ስጠ። ሁል ጊዜ ከሰፈር የወጣ ሰው እግዚአብሔርን ማክበር፣ እግዚአብሔርን መባረክ፣ እንደ እግዚአብሔር ሐሳብ መኖር፣ የእግዚአብሔርን አጀንዳ መጀመሪያ ማስፈጸም ነው የሚፈልገው። ከሰፈር ያልወጣ ሰው ደግሞ ለእኔ፣ እኔ ልብላ፣ እኔ ልጠጣ፣ እኔ ልልበስ፣ እኔ ላግኝ፣ ይሄ ፈጽሞ መጽሐፍ ቅዱስ እንደሚናገረው ወንድሜ ከኔ ይሻላል ይላል። ከሰፈር የወጣ ሰው ወንድሜ ከኔ ይሻላል የሚለው አመለካከት ገብቶታል። ዛሬ ግን ብዙ አገልጋዮች እንዲህ አይነት ነገሮች አይታይብንም፣ እኔን ጨምሮ። እግዚአብሔር ማስተዋሉን ይስጠን፣ ይባርከናል፣ ይረዳናል። ከሰፈር እንወጣለን፣ አስተሳሰባችን ከፍ ይላል። ኃይላችን ሲታደስ ነው ግን ከሰፈር የምንወጣው። ኃይላችን የሚታደሰው በእግዚአብሔር ቃል ቆይታና በጸሎት ነው። ስለዚህ ብዙ አገልጋዮች ከእግዚአብሔር ጋር ቆይታ የላቸውም፣ የጸሎት ህይወት የላቸውም። ካፌ ለካፌ እየዞረ ከሰፈር መውጣት አይቻልም። ከሰፈር ለመውጣት ከእግዚአብሔር ቃል ጋር ቆይታ ማድረግ አለብን፣ መጸለይ አለብን። እግዚአብሔር የዛን ጊዜ ከሰፈር ያወጣናል። ስለዚህ ሻሎም፣ የእግዚአብሔር ደስታ በረከት ከእናንተ ጋር ይሁን። ወዳችኋለሁ። ከሰፈር የወጣ ትውልድ ያስፈልገናል። Bye። ስለዚህ share አርጉ ለወገኖቻችሁ። ስለዚህ subscribe አርጉ፣ አካፍሉ፣ ደግሞ ጻፉ፣ እንጸልይላችኋለን እዛ ላይ ባለው ቁጥር። ስለዚህ የእግዚአብሔር ደስታ ከእናንተ ጋር ይሁን። ሰላም ያገናኘን። ወዳችኋለሁ። የእግዚአብሔር ደስታ ከእናንተ ጋር ይሁን። በጌታ በኢየሱስ ስም አሜን።
Like አድርጉ፣ share አድርጉ። በቀጣይ እንገናኛለን። ሰላም ሁኑ። በሰላም ያገናኘን። ጌታ ይባርካችሁ።